Think ይመስለኛል real የሆነ ነገር ስለሆነ ነው ብዬ ነው የማስበው።
የመጀመሪያ ስራሽን ስታገኝ የነበረው ሁኔታ ምን ይመስል ነበረ? እዚህ ሀገር ወድቀሽ ስትነሺ ራስሽን ካላነሳሽ እንደወደቅሽ ነው የምትቀሪው።
በትክክል።
መነሳት እንደምትችይ ደግሞ የምታውቂው ከተነሳሽ በኋላ ነው። ለሚቀጥለው መውደቅ አትፈሪም። ስደት ላይ አንድና አንድ ለራስሽ ያለሽው አንቺ ብቻ ነሽ። በተለይ ደግሞ እዚህ ሀገር ስትኖሪ፣ አገሪቷ እንግዲህ እንደምናውቃት ሰባት ኤሚሬቶች ናቸው። በተለይ በተለይ ደግሞ ዱባይ ላይ ከሆነ የምትኖሪው እና የምትሰሪው ሁሉም ሰው በየራሱ መንገድ busy ነው። እንደውም ትንሽ ወጣ ስትይ ወደ ራስ አልኼማ፣ አቡዳቢ፣ አልዓይን ምናምን ሲሆን community ው still like የኢትዮጵያን community አይነት feeling አለው። እዚህ ግን ሲሆን ሁሉም ሰው routine ኑ የተለያየ ነው። የሆነ ሰው የማታ shift ነው፣ የሆነ ሰው የቀን ነው። ሁሉም ሰው ሩጫ ላይ ነው እና የምትፈርጅበት ሰው እንኳን አታገኝም። ሁሉም ሰው በየራሱ መንገድ busy ነው።
ከቤቴ የወጣሁት በ16 ዓመቴ ነው ከቤተሰቦች ቤት፣ ራሴን ካልቻልኩኝ ብዬ ማለት ነው። ምንም ነገር ሆኜ ምናምን አይደለም። እንዴት ነው አሁን ጠግባ ወጣች የሚባል አይነት ነገር አለ። እንደዛ አይነት ነገር ና ይሄ በራስሽ በቃ life ን ለማሸነፍ መሞከር እዚህ ስደት ላይ የጀመርኩት ነገር አይደለም። ሲመረኝ ሲመረኝ ነው የወጣሁት።
እርግጠኛ ነኝ እንደጀመርሽ 2-3 ወር እንኳን ስትቆይ ይመራል። ግን በቃኝ ያልሽበት moment ምንድን ነው? እንደዚህ አይነት ርዕስ አወራለሁ ብዬ አስቤ አላቅም ነበረ።
እንዴት ነው ራሴ ላይ መስራት የምትይ ወይም ደግሞ የ self development ብለሽ የምታስቢ ነገር የዛኔ ነው የጀመርኩት ራሴ ላይ። እኛ ግን በጣም ሰውን ምን አለው የለውም በሚለው ነገር በጣም judge እናደርጋለን። አንድ የተረዳሁት ነገር ምንድነው life በጣም surprise ያደርግሻል።